ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አርፍዳችኋል። ከፋና ቴሌቪዥን ፋና ጤና ፕሮግራማችን ተጀምሯል። እንግዲህ ለዛሬ ለመወያያነት የመረጥነው ርዕስ የጡት ካንሰር ነው። ይህ አሁን የምንገኝበት የጥቅምት ወር ወይም October ደግሞ የጡት ካንሰር ግንዛቤ የሚሰጥበት ወር ነው። በዓለም አቀፍ ደረጃ ደግሞ የጡት ካንሰር ቀን እንዲሁ የሚከበርበት ነው። ስለዚህ በዚህ ወር ስለ ጡት ካንሰር በተለየ ግንዛቤ እንድንይዝ ይጠበቃል። ስለ ጡት ካንሰር በቤተሰቦቻችን መሀል፣ ወላጅ ከልጆቹ ጋር፣ ከአጋዦቻችን ጋር እንዲሁም ከቤተሰቦቻችን ወንድም ሴትም ሳንለይ በጋራና በግልጽ ስለ ጡት ካንሰር መወያየት አለብን። ከጡታችን ጋር ይበልጥ ዝምድናችን መጠንከር ያለበት ወቅት ነው። የጡታችንን መጠን፣ ቀለም እንዲሁ መለየት ማወቅ ያለብን ወቅት ነው። ምርመራም እንዲሁ እንድናደርግ ደግሞ ይፈለጋል በዚህ ወር ማለት ነው። ስለዚህ ዛሬም እንግዲህ እኛም ለመወያየነት የመረጥነው ርዕስ ይህንኑ የጡት ካንሰር ነው። ስለዚህ ልንወያይ እዚህ ስቱዲዮ እንግዳ ጋብዘናል። ቆየት ብለን ደግሞ አንድ production እንጋብዛችኋለን። Production ኑ በአንዲት የጤና ባለሙያ ላይ የጡት ካንሰር እንዴት ተያዘች፣ በምን አጋጣሚ ነበር ይህን የጡት ካንሰር ያገኛት፣ ከዛ ደግሞ እንዴት ታክማ ድና አሁን የመደበኛ ሕይወቷን እየመራች ነው የሚለውን በ production መልክ አዘጋጅተናል። እሱን ወደኋላ መተን ቃኘት እናደርገዋለን። አሁን ግን ስቱዲዮ እንግዳ ጋብዘናል። ከእሳቸው ጋር ነው ቆይታ የምናደርገው። እንግዳዬ ዶክተር ኩኑዝ አብደላ ይባላሉ። በጤና ሚኒስቴር የካንሰር መከላከልና መቆጣጠር አማካሪ ናቸው። ዶክተር፣ እንግዳዬ ስለሆንክና እዚህ ስለተገኘ እጅግ አድርጌ አመሰግናለሁ። አንተ እያልኩኝ ልቀጥል ነው።
ችግር የለም።
መልካም፣ አመሰግናለሁኝ ደግሜ። እንግዲህ ቀደም ብዬ ከላይ ለማንሳት እንደሞከርኩት ዛሬ በዓለም አቀፍ ደረጃ ይህን ሰሞን እንዳለ ጥር ከገባ ጀምሮ እስከሚጠናቀቅ ድረስ በተለያዩ አጋጣሚዎች ስለ ጡት ካንሰር ግንዛቤ ይበልጥ የሚዳብርበት የሚሰጥበት ጊዜ ነው። እንግዲህ እኛም ዛሬ በጡት ካንሰር ላይ ነው ቆይታ የምናደርገው። ከዛ በፊት ግን እኔ እንድንጀምር የምንፈልገው ከዋናው ከላይ ከሀሳቡ ካንሰር ምን ማለት ነው ከሚለው እንጀምራለን። ምናልባት የብዙዎች የተዛባ አመለካከት ስላለ ነው። ካንሰር ቁጣ ነው? እውነት የፈጣሪ እርግማን ነው ወይንስ ደግሞ ይሄ አሁን አሁን በተለይ የምንበላቸው ምግቦች፣ መጠጦች ሄደው ነው ካንሰር የሆኑት የሚል አመለካከት አለና እዚህ ጋር የምትሰጠኝ ማብራሪያ ብዙሃኑን የሚያግባባ ቢሆን ደስ ይለኛል። የተማረውንም ያልተማረውንም፣ የገጠሩንም የከተማውንም፣ ትልቁንም ትንሹንም እኩል ማግባባት የሚችል ማብራሪያ ብትሰጠኝ ደስ ይለኛል። ካንሰር ምን ማለት ነው?
አመሰግናለሁ በጣም እኔም እዚህ ስለጋበዛችሁኝ። ካንሰር ህመም ነው። እንደ ማንኛውም ህመም ሰውነታችን ላይ የሚከሰት የጤና እክል ነው። ስለዚህ ቅድም እንዳልሽው ካንሰርን በቅጡ ስላልተረዳን ብዙ ጊዜ በካንሰር ዙሪያ የተዛቡ አመለካከቶችን ይገጥሙናል አሉም ህብረተሰባችን ውስጥ በጣም የተንሰራፉ ናቸው። ካንሰር ሰውነታችን በተፈጥሮ በመደበኛ ሁኔታ ሊሰራ የሚገባው ስራ ወይንም አገልግሎት ይሰጣል የሰውነታችን ክፍል። እና ይህ የሰውነታችን ክፍል ሁላችንም እንደምናውቀው ብዙ አይነት የሰውነታችን ክፍሎች አሉ በተፈጥሮ የተሰጣቸውን አገልግሎት የሚሰጡ። ለምሳሌ የሰውነታችን ክፍል ጡትን አሁን ዛሬ እንግዲህ እንደ ምሳሌ ብንወስደው ጡት አንዱ የሰውነታችን ክፍል ነው። ወተት አመንጪ የሆነ የሰውነታችን ክፍል ነው። ኩላሊት አለ። ኩላሊት ለምሳሌ የማጣራት ስራ ይሰራል። ጉበት አለ፣ ሳምባ፣ የተለያዩ የሰውነታችን ክፍሎች አሉ። እነዚህ ሁሉም የሰውነታችን ክፍሎች በተለያየ ምክንያት እክል ሊገጥማቸው ይችላል። እነዚህ እክሎች በሚገጥሙት ጊዜ የመጀመሪያው የሚከሰተው በሰውነታችን ላይ ውስጥ ምንድን ነው? ሰውነታችን በተፈጥሮ የተሰጠውን ስራ መስራት ሲያቅተው የሚፈጠር የጤና እክል ነውና እንግዲህ በተፈጥሮ የተሰጠውን ስራ መስራት ሲያቅተው ሰውነታችን ሂደት በሰውነታችን ውስጥ ያሉ የጤና ሂደቶች ይስተጓጎላሉ። በጤና ሂደት መስተጓጎል ምክንያት የጤና እክል ይገጥመናል። የጤና እክል ደግሞ ምልክቶች አሉት። ምልክቶቹ በተለያዩ መንገዶች የሚገለጹ ይሆናል። ስለዚህ ካንሰርም በተመሳሳይ ሁኔታ በሰውነታችን ውስጥ በተለያዩ ምክንያቶች፣ ምክንያቶቹን አሁን ዘርዝረን ባንጨርስም፣ በተለያዩ ምክንያቶች በሚፈጠር እክል የሚገጥመው የጤና ችግርና በዛ ምክንያት ደግሞ ሰውነታችን መደበኛውን ስራ መስራት በሚያቅት ጊዜ የሚፈጠር የጤና ችግር ነው። እንግዲህ የዛሬው የዚህ ወር የጡት ካንሰርም ምሳሌ ወስደን በጡት ካንሰር ላይ የተወያየን ለህብረተሰባችን የሚሰጠውን በቂ የሆነ ግንዛቤ ልናስተላልፍ እንችላለን ብዬ ነው የማስበው። ግን ቅድም መግቢያሽ ላይ እንዳልሽው ማንኛውም ህመም ወይም ቁጣ ወይንም ልክፍት ወይንም የሆነ ነገር እርግማን አድርጎ መውሰዱም የበሽታውን ምንነት እንዳንረዳና ከዛ ጋር የተያያዙትን አግባብነት ያላቸውን ጥንቃቄዎች እንዳንወስድ እክል የሚሆኑ፣ ደንቃራ የሚሆኑብን ነገሮች ስለሆኑ በአግባቡ በባለሙያ የአንድን በሽታ ምንነት፣ እንዴት እንደሚከሰት፣ ለምን እንደሚከሰት፣ ከተከሰተ ደግሞ ወዴት እንደሚያመራን እነዚህም በአግባቡ ማወቁ መከላከሉ መቋቋሙም ላይ፣ በሽታ መቋቋሙም ላይ አስተዋጽኦ ያደርጋል ብዬ ነው የማስበው።
እሺ ተመልካቾቻችን፣ በመከታተል ላይ የምትገኙት ፋና ጤና ነው። 8222 ደግሞ የእናንተ ነው። በጡት ካንሰር ዙሪያ ምን ግንዛቤ ያላችሁ፣ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በቀጥታ ስርጭት እዚሁ ምላሽ እንድታገኙ እናደርጋለን። የእናንተን ልምድ ተሞክሮ ደግሞ ለሌሎች እንዲሁ የምናጋራውና ትምህርት እንዲሰጥ እናደርጋለን ማለት ነው። ስለዚህ አብራችሁን ስለምትሆኑ ደግመን እናመሰግናለን። እንቀጥላለን ዶክተር። ስለዚህ ካንሰር ማለት ይህ ከሆነ የጡት ካንሰርን ምሳሌ አድርገህ አስረድተናል። መልካም። የጡት ካንሰር እንዴት ይከሰታል? እስኪ እሱን እናስቀድም።
በጣም ጥሩ። እንግዲህ ቅድም እንዳልኩት ሰውነታችን ውስጥ በተፈጥሮ ከተሰጠን የሰውነት አካላት ውስጥ አንዱ ነው ጡት። ጡት እንግዲህ በተፈጥሮ ዝም ብለን ስናየው የሆነ ቅርጽ የያዘ፣ የሴቷ በጉልህ በሴቷ ላይ የሚታይ፣ በወንዱም ላይ ያ ጡት አካል አለ። ይሄ ጡት የሚገነባው በጣም ጥቃቅን ከሆኑ የሰውነታችን ክፍልፋይ ህዋስ የምንለው ወይንም ሴል የምንለው ከዛ የተገነባና ሴሎቹ ተጠራቅሞ ወይንም እነዚህ ህዋሶች ተጠራቅሞ ተደራጅቶ አንድ ላይ በተለያዩ ሌሎች በሰውነታችን ውስጥ በሚጨመሩ ቅርጽ ማስያዣ የሰውነታችን ክፍሎች፣ ለምሳሌ ስብ አለ እዚህ ውስጥ፣ የጡት አመንጪ እጢዎች አሉ እዚህ ውስጥ፣ ጡት ውስጥ የደም ስሮች አሉ፣ ቆዳ ከላይ ሽፋን አለ። በጣም ይሄ ስፖንጂ የሆነ ወይም ለስላሳ የሆነ ይሄንን ቅርጽ እንዲይዝ የሚያደርጉ በጣም የተለያዩ በርካታ የሰውነታችን ክፍሎች የተደራጀ ነው ጡት ማለት። ስለዚህ የጡት ካንሰር፣ ቅድም እንዳልኩት የጡት ካንሰርም ሲከሰት ሁል ጊዜ ካንሰር የሚከሰተው በጣም እቺ ትንንሽ የምንለው ከሰውነታችን ክፍልፋይ በአይን የማይታዩ፣ በመሳሪያ ድጋፍ የሚለዩ ህዋሶች መነሻ ነው የሚሆኑት። ብዙ ጊዜ እንዴት ይነሳል፣ ለምን እዛ ላይ ይከሰታል የሚለው ራሱ የሆነ ሳይንሳዊ ትንታኔ ያለው፣ ግን ለአድማጮቻችን ግልጽ እንዲሆን እክሎቹ የሚፈጠሩት በዚች በመጨረሻዋ ክፍልፋል አሃድ ላይ የሚፈጠር የጤና ችግር ነው። እዚች አሃድ ላይ ወይም ሴል ላይ የሚፈጠረው፣ ህዋስ ላይ የሚፈጠረው የጤና ችግር እየተባዛ እየተራባ ችግሮቹ ውስብስብ እየሆኑ በኋላ ወዴት ይደርሳል? እስከ መታየት ይደርሳል። እንግዲህ መታየት ስንል በሐኪም ሊሆን ይችላል፣ በራሱ በህመምተኛው ሊሆን ይችላል። ለውጥን በሚያይበት ጊዜ የሆነ ነገር አለ ብለን ወደ ጥርጣሬ እንሄዳለን። ሁል ጊዜ ጥርጣሬ ሲኖር ማረጋገጫ ያስፈልገዋል እና ማረጋገጫዎቹ በተለያዩ መሳሪያዎች በተለያዩ ናሙናዎች ተወስዶ በላቦራቶሪ በሚታየው ካንሰር መሆን አለመሆኑ የሚረጋገጥ ይሆናል ማለት ነው። ይሄ ወዴት ይወስደናል? የጡት ካንሰርን እንዴት አይደል መነሻው ምንድን ነው የሚለው ነገር በግልጽ የሚታወቅ ነገር ማስቀመጥ ያስቸግራል። እንግዲህ በካንሰር በባህሪው የብዙ ለውጦችና የዑደቶች ለውጥ ክምችት ነው፣ ውጤት ነው የምናየው እኛ። ካንሰሩን እንደ ውጤት ብንወስደው ምክንያቶቹ በርካታ ናቸውና ስለዚህ አንድ ምክንያት ማስቀመጥ ያስቸግራል። ለምሳሌ ሌሎች በሽታዎችን ብንወስድ በቀላሉ የመነሻና መድረሻው ይታወቃል፣ ምክንያትና ውጤቱ ይታወቃል። Cause and effect የሚባለው relationship ይታወቃል። ለምሳሌ አንድ ሰው በሳምባ ነቀርሳ ቢያዝ ሳምባ የያዘው በዚህ ጀርም ምክንያት ነው ብለን ያንን ጀርም ተጠያቂ እናደርገዋለን ለሳምባ። ካንሰር ግን አንድ ነገር ነጥለን መነሻ ብለን ማስቀመጥ ማንም አይችልም። አስቸጋሪ ነው የሚሆነው። ውስብስብነቱን ለማሳየት ፈልጌ ነው። ስለዚህ ማንኛውም ካንሰር፣ አሁን እንግዲህ በዚህኛው የጡት ካንሰርን ብንወስድ የጡት ካንሰር በርካታ የሆኑ በሰውነታችን ውስጥ የሚከሰቱ ለውጦች በአንዲት ህዋስ ሴል ላይ ወይንም ህዋስ አንድ አህዳዊ የሰውነታችን ክፍልፋይ ላይ በሚያመጣው ለውጥ የሚከሰት ተከታታይ የሆነ ውስብስብ የሆነ የጤና ችግር ነው ማለት ነው። አሁን እዚህ ላይ መረዳት ያለብን ነገር ምንድን ነው? በዓለምም የጤና ድርጅትም በሁሉም እንደዚህ አይነት በሽታዎች ምክንያታቸው የሚገለጸው በጥቅል ነው። በጥቅል ምንድን ነው? አጋላጭ ሁኔታዎች ይባላሉ ወይንም risk factors የምንለው አጋላጭ ሁኔታዎቹ ብዙ ናቸው። እነዚህ አጋላጭ ሁኔታዎቹ ሰብሰብ ተደርጎ አብዛኛውን ጊዜ ከአኗኗር ዘዬያችን ጋር የሚያያዙ ናቸው። እንደዛም ሆኖ ይሄ ነው ምክንያቱ ብሎ መናገር አይቻልም። ለምሳሌ አንድ ምሳሌ ብሰጣችሁ አንዲት ሴት በጡት ካንሰር ስትመጣ እነዛ የተባሉት አጋላጭ ሁኔታዎች በሙሉ ወይ በከፊል ላይኖሩ ይችላሉ። ምን ማለት ነው? የማናቃቸው ሌሎች ምክንያቶች ይኖራሉ ማለት ነው። እና እነዚህን አራቱን አጋላጭ ምክንያቶች ጠቅለል አድርጌ ባነሳ ይጠቅማል ብዬ አስባለሁ። ከዚህኛው ጋር አንደኛው ከሲጋራ ጭስ ጋር smoking የምንለው ከሲጋራ ጭስ ጋር፣ ሲጋራ ጭስ ውስጥ ከ200 በላይ የተለያዩ ኬሚካሎች አሉ። እነዚህ ኬሚካሎች አብዛኞቹ ካንሰር አምጪ ናቸው። ስለዚህ በተለያየ በቀጥታም ሆነ በተዘዋዋሪ ከሲጋራ ጭስ ጋር የሚደረገው ግንኙነት ቅድም ባልኩት በአንደኛው አህዳዊ የሰውነታችን ክፍልፋይ ላይ እክል ሊያመጣ ይችላል። Defect የሚባለው ሊያመጣ ይችላል ማለት ነው። ሁለተኛው አልኮል ከመጠን በላይ አብዝቶ መጠቀም አንዱ የዓለም የጤና ድርጅት ያስቀመጠው ምክንያት ነው። ሶስተኛው የሰውነት ክብደት ጋር የተያያዙና በቂ የሆነ አካላዊ እንቅስቃሴ ያለማድረግ። አራተኛው ምንድነው? ከምግብ ጋር የተያያዘ ሲሆን ጤናማ ያልሆነ የአመጋገብ ስርዓትን መከተል። እነዚህ አራት ናቸው። በተጨማሪ ደግሞ ከኢንፌክሽን ጋር ወይንም ከጀርሞች ጋር የተያያዙ የካንሰር መነሻ አጋላጮች አሉ። ስለዚህ እነዚህን አሁን የጠቀስኳቸው ምክንያቶች ሰብሰብ ስናደርጋቸው አጠቃላይ ከኑሮ ዘዬ ጋር የሚያያዙ ናቸው። ከአንድ ሰው የአኗኗር ዘዬ ጋር ምን ማለት ነው? ጤናማ አኗኗር ዘዬ መከተል አጠቃላይ የሆነ ጤናማነትን ያጎናጽፈናል። በተለይ ደግሞ ከእንደዚህ አይነት ህመሞችም ሊታደገን ይችላል ማለት ነው። ስለዚህ በጥቅሉ የምንመክረው ምክር ምንድነው? ሰዎች ከሲጋራ ጢስ ጋራ፣ ቅድም ካልኩት ጋራ፣ አላስፈላጊ ከሆነ ከመጠን በላይ አልኮል መጠቀም ጋራ፣ ሰውነታቸውን እንቅስቃሴ መጠበቅ፣ የደም ዝውውራቸውን ማስተካከል፣ እነዚህ ከአኗኗር ዘዬ ጋር የሚያያዙ ናቸው። አላስፈላጊ የሆነ የሰውነት ክብደትን መቀነስ፣ እነዚህም ጮማ የመሳሰሉ ስብ ነክ የሆኑ ነገሮችን፣ ልባችንም ላይ ችግር የሚፈጥሩ ሌላም ችግር የሚፈጥሩትን ነገሮች መቀነስ። በመጨረሻም ደግሞ ምንድነው ጤናማ የሆነ የአመጋገብ ስርዓት መከተል ምንድነው? አንደኛ የተመጣጠነ ምግብ፣ ሁለተኛ ደግሞ ምንድነው ወደ ተፈጥሯዊ ምግብ ማድላት። አሁን ለምሳሌ ብዙ ጊዜ አሁን እየተጠቀምን ያለነው ስኳር በከፍተኛ ደረጃ የበዛባቸው፣ በፋብሪካ የተቀነባበሩ፣ የታሸጉ፣ የት ቆይቶ በምን አይነት የምግብ ሰንሰለት እንደመጡ ማናቃቸው ምግቦች ነው የምንመገበው አይደለም? በልበ ሙሉነት እነዚህ ነገሮች ውስጥ የሚጨመሩ ማቆያዎች አሉ፣ preservative የምንላቸው። እነዚህ ነገሮች በሙሉ ከጤና ጋራ ስምምነት የሌላቸው ናቸው። ስለዚህ አጠቃላይ ጤናችንን መጠበቅ ለሁሉም በሽታ፣ በተለይ ደግሞ ለእነዚህ አይነት ተላላፊ ያልሆኑና ስር ሰደድ የሆኑ chronic የምንላቸው በሽታዎች ራሳችንን መጠበቅ እንችላለን ብዬ ነው ማስበው።
በጣም ቆንጆ። እንግዲህ አሁን የጠቀስካቸው እኔ እንደተረዳሁትኝ ሲጋራ ማጨስ ወይንም የሚጨስበት አካባቢ መሆን፣ አልኮል እንደዚያው፣ አመጋገብንና የሰውነት እንቅስቃሴ አለማድረግ ወይም የአካል ብቃት እንቅስቃሴ አለማድረግ። ግን እነዚህን ሁሉ እኮ እኔ ተገብራለሁ ወይም ከነዚህ ርቄያለሁ ግን ይሄ ነገር ተከሰተ የሚልም ሊኖር ስለሚችል መነሻው ሌላም ሊሆን ይችላል። ከነዚህ ውጭ እነዚህ የዓለም ጤና ድርጅት ያስቀመጣቸው እንደ risk factor ተብሎ የተቀመጡት እንጂ ሌላም ሊሆን ይችላል ነው የምትለን። ስለዚህ ከነዚህም የራቀ ቢሆን ካንሰር ሊከሰት ይችላል።
ለዚህ አሁን ምናልባት በኋላ እንመጣበታለን። አሁን እነዚህን ምክንያቶች በቅጡ በሚገባ ማወቅና በሽታውን ደግሞ በሚገባ ተንከባክቦ መደረግ ያለበትን ነገር ማድረግ የሚባሉ ነገሮች ሁለቱ ደግሞ ሚዛናዊ እይታ ይፈልጋሉ። እንመጣባቸዋለን።
መልካም። ሌላው እንግዲህ በርካታ የካንሰር አይነቶች አሉ። ቅድም ብለናል። የጨጓራ ካንሰር፣ የጉሮሮ ካንሰር፣ የሳምባ፣ የደም፣ የጡት ካንሰርን ከነዚህ ሁሉ የካንሰር አይነቶች ምን ይለየዋል?
እንግዲህ የጡት ካንሰርን አንደኛ የሚለየው ነገር ምንድን ነው?
ክስተቱ ከሌሎች ካንሰሮች በከፍተኛ ደረጃ መከሰቱ። አሁን ለምሳሌ የአሃዛዊ ትንታኔዎችን ብንወስድ በኢትዮጵያ ውስጥ በአመት ከሚከሰቱት ሁሉም ካንሰር አይነቶች ተደምሮ፣ በነገራችን ላይ ወደ 200 የሚጠጉ የተለያዩ የካንሰር አይነቶች አሉ፣ የተመዘገቡና የሚታወቁ ማለት ነው። ከነዚህ ውስጥ ግን በኢትዮጵያ የኢትዮጵያን አሃዛዊ ትንታኔ ብንወስድ የመጀመሪያውን ደረጃ የሚይዘው የጡት ካንሰር ነው። ወደ አንድ ሶስተኛውን ወይም ከ130 ፐርሰንቱን የሚይዘው። በሁለተኛ ደረጃ ላይ የማህፀን በር ካንሰር እናገኛለን። በሶስተኛ ደረጃ የአንጀት አካባቢ ካንሰር እናገኛለን። እነዚህ ሶስቱ ከ1 እስከ 3 ያሉ ደረጃ ላይ የያዙ የካንሰር አይነቶች ናቸው። ከሌላው የጡት ካንሰር ለየት የሚያደርገው አንዱ ይሄ ነው። በብዛት መከሰቱ ለሞትና ለህመም ከፍተኛ አስተዋጽኦ ማድረጉ ይጠቀሳል። ሌላው ለየት የሚያደርገው ነገር የጡት ካንሰር በአብዛኛው በሴት ላይ ቢከሰትም በጣም ውስን በሆነ ደረጃ በወንዶችም ላይ ይከሰታል። ምናልባት እስከ 5% ወይንም ከዛ በታች ሊሆን የሚችል በወንዶችም ላይ ይከሰታል። ስለዚህ 95%ቱ በሴቶች ላይ የሚከሰት ነው። ሁለተኛው ያልኩት የማህፀን በር ካንሰር ሙሉ በሙሉ 100% የሴቶች ነው። ሴቶች ላይ የሚከሰት ካንሰር ነው። ሁለቱን ስንደምራቸው ወደ 50% የሚሆነውን ካንሰር በሴቶች ዙሪያ የሚያጠነጥን ነው ማለት ነው። ስለዚህ ጾታዊ ልዩነቱ በተፈጥሮ ከፍተኛ ነው። ስለዚህ ይሄ የበለጠ ነገር መስራት እንዳለብንና በዚህ ካንሰር ዙሪያ ትኩረት ሰጥተን መከላከሉንም ማዳኑንም መስራት እንዳለብን፣ ምክንያቱም እያጠቃ ያለው 50% የሚሆነውን የህብረተሰብ ክፍል ማለት ነው። ሴቶች 50% ነው የሚይዙ። 50% የሚሆነውን የሰውነት የህብረተሰባችንን ክፍል እናቶችን፣ የቤተሰብ ለቤተሰብ ምን እንደሆነ ማንም የሚረዳው ነው እናትና የጡት ካንሰርም ሆነ ሌሎችም ሁለተኛ ላይ ያለውም ካንሰር ሴቶችን በሚያጠቃበትን አንድን እናት ህይወት በሚወስድበት ጊዜ ምን አይነት ቤተሰብ ነው የሚፈጠረው? ልጆች ያለ እናት የሚቀሩበት፣ እናት ማለት ደግሞ ለቤተሰብ በጣም ምሰሶ ናት እና ይህንን ከዚህ አኳያ ልዩነቱ ሚዛናዊ አይደለም እና ወደ አንድ እንትን ያደናልና እዚህ ላይ ብዙ መስራትም ይቻላል። ሌላው ምናልባት ከሌላው ካንሰር ለየት የሚያደርገው ሁለቱም ካንሰሮች በመከላከልና በቀድሞ በመለየት ውጤት ማምጣት እንችላለን። ይሄ ደግሞ ሌላው ለየት የሚያደርገው ነገር ነው። ቅድም እንዳልኩት መነሻውን አናቅም፣ ሊከሰት ይችላል። ከተከሰተ ግን ገና ጅማሮ ላይ ከደረስንበት ተአምራዊ የሆነ ውጤት በሕክምናው ላይ ማምጣት ይቻላል። ይሄም ሌላ ልዩነት የሚፈጥረው ነው።
በጣም ቆንጆ። ዘግየት ብላችሁ ፋና ቴሌቪዥንን በመከታተል ላይ የምትገኙ ተመልካቾቻችን፣ በመከታተል ላይ የምትገኙት ፋና ጤናን ነው። የዛሬው የመወያያ ርዕሳችን ደግሞ የጡት ካንሰር ነው። ይህ አሁን ያለንበት ወር ደግሞ ስለ ጡት ካንሰር የበለጠ ግንዛቤ እንዲኖረን የሚፈለግበት ወቅት ነው። በግልጽ ሳንደባበቅ ወይንም ሳንሸሽ በግልጽ የምንጋፈጠውና የጡት ካንሰር ምርመራን የምናደርግበት፣ ከቤተሰቦቻችን ጋር በግልጽ እንድንወያይ የሚፈለግበት ወቅት ነው። እንግዲህ እኛም ዛሬ ስቱዲዮ እንግዳ ጋብዘናል። ዶክተር ኩኑዝ አብደላ አብረውን ነው የሚኖሩት። ሀሳብ፣ አስተያየት፣ ጥያቄ ካላችሁ 8222 እንድትጠቀሙበት ደግመን እናሳስባለን። እንቀጥላለን። ዶክተር፣ ሌላው ጥያቄ የጡት ካንሰር በሀገራችን ያለበት ነባራዊ ሁኔታ፣ አሁናዊ ሁኔታ ምን ይመስላል? ለምሳሌ እዚህ ላይ እኔን ብትጠይቀኝ እኔ በጣም ጨምሯል ነው የምለው። ጥናት አድርጌ አይደለም፣ ግን ከማየው፣ ከምመለከተው፣ ከምታዘበው ነገር ነው። በጣም ለረጅም ጊዜ በጤና ተቋም አካባቢ፣ በሆስፒታሎች አካባቢ የመገኘት እድል ነበረኝ። የራሴን ጥየቃ አደርግ ነበርና በጣም ብዙ ሴቶች ናቸው የጡት ካንሰር ህመምን ተሸክመው ያሉት። አንዳንዶቹ ያው early መጥተው፣ በጊዜ መጥተው ሲድኑ ተመልክቻለሁ፣ ድነው ሲሄዱ አንዳንዶቹ ደግሞ በጣም ነገሮች ከስር ከሰደዱ በኋላ መጥተው ደግሞ እጅግ ሲሰቃዩ አይቻለሁኝ። እና ለምንድን ነው አሁን ምናልባት እኔ ልክ ከሆንኩኝ ጨምሯል የሚለው መልስ ያንተን መልስ ከሆነ ምክንያቱም ማወቅ ይቻላል ለምን የሚለው?
ጥሩ፣ የጡት ካንሰር አሁን ያንቺ ምልከታ ትክክል ነው። የጡት ካንሰር በአጠቃላይ ያው ምልከታ ብቻ ሳይሆን በተጨባጭም እየጨመረ ያለ ሁኔታ ነው ያለው። ነገር ግን የጡት ካንሰር ብቻ አይደለም እየጨመረ የመጣው። ስለዚህ አጠቃላይ የሆነ የበሽታ ስርጭትና የበሽታዎች የሚዛን ለውጥ ማለት ይቻላል ማየት ተገቢ ነው ብዬ ነው የማስበው። ሁላችንም እንደምናውቀው ድሮ ድሮ በተለይ በታዳጊ ሀገሮች ውስጥ በጣም አስቸጋሪ የሚባሉት ህመሞች ተላላፊዎች ናቸው። እነ ወባ፣ እነ HIV ኤድስ፣ የሳምባ ህመም፣ ሌሎችም በርካታ የምናውቃቸው ተላላፊ የምንላቸው ህመሞች ጎልተው ይታዩ ነበረ። እነዚህ ተላላፊ ያልሆኑ ወይንም ስር ሰደድ የሚባሉ ስር የሰደዱ ህመሞች chronic illnesses የምንላቸው ለምሳሌ እነ ካንሰርን በለው፣ ሌሎችም የልብ ህመም፣ የልብ ነክ፣ ልብና ልብ ነክ፣ የደም ግፊት መጨመር፣ የስኳር ህመም፣ እነዚህ ነገሮች የሌላው ዓለም ችግር አድርገን ነበር የምንቆጥረው። ምክንያቱም እና ይሄ በቃ በጣም እድሜያቸው ኑሯቸው ተሻሽሎ እድሜያቸው የገፋ ህብረተሰብ የሚበዛበት አካባቢ የሚፈጠሩ፣ በጣም የተለያዩ መጥፎ ምግባቸውን በስነ ስርዓት በጣም artificial ያደረጉ ብለን ነበር ስናስብ የነበር፣ የሀብታም በሽታ ብለን ነበር የምናስበው። አሁን ግን ቁጭ ብለን እኛ እነዛን ነባር የሚባሉትን ተላላፊዎቻችንን እያስታመምን እነዚህ በሙሉ መጥቶ እኛም ጋር ታዩ። ስለዚህ አሁን ቁጥሮቻችን አሃዛዊ ትንተና በሚደረግበት ጊዜ ሁለቱም እንዳውም ይሄኛው በሚበልጥበት ሁኔታ እየታዩ ነው ያሉት። በቅርብ አሁን በኢትዮጵያ ውስጥ የተጠናው ጥናት የሚያሳየው እስከ 52% የሚደርሰው ሞት ከህመሞች በጠቅላላ ማለት ነው ተላላፊ ባልሆኑ ህመሞች ይከሰታል። NCDs እና እንደዚሁም እነዚህ ግጭት አደጋዎች injuries የምንላቸው ይከሰታል። ስለዚህ ቁጥሩ ከሚዛናዊነቱም አልፎ ሚዛን ደፍቷል ወደዚህኛው ወደ ተላላፊ ያልሆኑት። ጡት ካንሰርም እዛ ውስጥ ይገኛል። እንደ ማንኛውም ሌሎቹ ጨምሮ ነው የሚገኘው። አሁን ምንድነው ዓለም ያለበት ሁኔታ፣ ይሄ globalization ሉላዊነቱ ሁኔታ ስናይ የባህልና የባህል ምንድነው የባህል ትስስርና የባህል ለውጥ ብቻ አይደለም እያለ ያለው፣ ሁሉ ነገር ነው እየተለዋወጠ ያለው። ከምግብ ጋር ብንወስድ ምግባችንን አሁን ልጆቻችንን ጠዋት ትምህርት ቤት ስንሸኝ ከየት ነው? የሆነ የታሸገ ነገር ነው የምንሰጣቸው። ያ የታሸገ ነገር እንዴት መጣ፣ እንዴት ነው እዛች የኔ ፍሪጅ ውስጥ ወይንም የኔ ሰፈር የሚገዛበት ሱቅ የደረሰው ቢባል በምን አይነት ሂደት እንደመጣ ምንም የምናውቀው ነገር የለም። ያም ሆኖ ግን እርግጠኛ ሆነን ነው የምንገዛው። እንደ በቃ ማለት ከልጅ በላይ የሚወደድ የለም።
ልጆቻችን በጣም የጠቀመን
የጠቀመ ነው እየመሰለን፣ እኛም ህይወታችንን ያቀለለ እየመሰለን፣ ተነስታ እናት እዛም እዛም ከምትል የተዘጋጀውን ነገር መስጠትን የምትመርጥበት ጊዜ ላይ ደርሰናል። እና ይሄ የሌላው ዓለም ባህል፣ የሌላው ዓለም እይታ፣ የሌላው ዓለም ስርዓት ወደዚህም እየመጣ ነው እያለ። ሲጋራ ብንወስድ አሁን ሲጋራ በጣም የሲጋራ አጫሽ ቁጥር ትንሽ ነው ኢትዮጵያ ውስጥ፣ ግን አዝማሚያው ግን የመጨመር ነው የሚያሳየው፣ እየጨመረ ነው የሚመጣው። ሰው በቀላሉ የሚጨስባቸው ቦታዎች ብዙ ብዛታቸው፣ ሰው በቀላሉ ሲጋራ ማጨስ ይችላል። እኔ አላጨስም ብል ደግሞ ጎኑ ያለው ሰው ያጨሳል። በቀላሉ እነዚህ አይነት ነገሮች እየተስፋፉ ነው የመጡት፣ ከሱስ ጋር የተያያዙ ነገሮች። ስለዚህ ምንድነው የጡት ካንሰር በእነዚህ ባለው ነባራዊ ሁኔታ ለውጥ በሁሉም ላይ ያለው እንትን የጡት ካንሰር ብቻ ሳይሆን ሌሎችም ካንሰሮች ቁጥራቸው እየጨመረ እየጨመረ ነው እንጂ እየቀነሰ የሚሄድ የለም። ስለዚህ ይሄ የሁለንተናዊ ለውጥ፣ በዓለም ላይ ያለው ለውጥ፣ በሀገራችን ላይ ያለው የህብረተሰባችን የአኗኗር ሁኔታ፣ ለምሳሌ በአካል መንቀሳቀስ ዘበት እየሆነ ነው። ሰው 3 ሰዓት ይቆማል አለም ታክሲ ለመጠበቅ። ከዛ በኋላ የ10 ደቂቃ መንገድ ነው በታክሲ። ያችን መንገድ በእግር መሄድ የማይፈልግ ሰው እየበዛ መጥቷል። በቀላሉ ማለት ነው። መንቀሳቀስ አንንቀሳቀስም። ስፖርት የሚሰራው ለጡንቻ ለማዳበር ወይንም ቅርጽ ለማምጣት አይደለም። ጤናማ እንቅስቃሴ ማድረግ የልብ ምታችንን የደም ዝውውር ለመጨመር የሚባለው ነገር እንትን እየሆነ መጣ። ምንድነው ልማዱ ልምምዳችን ወደ ሌላ አቅጣጫ እየሄደ መጣና ስለዚህ በዚህ ሁኔታ ውስጥ እነዚህ ተላላፊ ያልሆኑ ህመሞች የምንላቸው ትንበያው የሚያሳየው እንዳውም ከዚህ የበለጠ እየጨመሩ እንደሚሄዱ ነው።
ወደፊት ይበልጥ
አስጊ ይሆናሉ ስራ ካልተሰራ ማለት ነው። የዓለም የጤና ድርጅትም ምክር ሀሳብ ይህንኑ ነው። አሁኑኑ ተግባራዊ እንቅስቃሴ ካልወሰዳችሁ እነዚህ ነገሮች እየጨመሩ ይሄዳሉ፣ በ2030 እንደ ፈረንጅ እጥፍ ይሆናሉ ከዚህ የሚል ነገር ነው ያለውና ይህንን ሁላችንም መገንዘብ አለብንና በጤናችን ላይ መስራት አለብን፣ መስራት የምንችለውን ነገር ማለት ነው። ከዚህ እንግዲህ በተጨማሪ ደግሞ ከዚህ ጋራ ጤናችን ላይ መስራቱ እንዳለ ሆኖ የጤና ሚኒስቴርም አሁን ሁሉም እያደረገ ያለው ምንድን ነው? መከላከል ስራው እንዳለ ሆኖ የታመሙ ህሙማኖች ደግሞ የምናክምበትን ስርዓት ደግሞ ማስቀመጥ ያስፈልጋል። ይሄ እንመጣበታለን ብዬ አስባለሁ።
እንመጣበታለን። በጣም ቆንጆ ነው። ሌላው ማንሳት የምፈልገው ምንድን ነው፣ የጡት ካንሰርን ቀድመን መከላከል እንችላለን ወይ? አንዳንዴ ለምሳሌ ጉንፋንን ቀድመን እንከላከል ብንል የአፍ እና የአፍንጫ ማስክ በመጠቀም፣ ትኩስ ትኩስ ነገሮችን በመውሰድ፣ በሞቃት ጊዜ ወይም በሆነ ጊዜ አለባበሳችንን እያስተካከል ከሆነ በሽታዎች መከላከል እንችላለን። ለምሳሌ ከወባ ጉበር በማድረግ እንደዚህ አይነት ነገር። የጡት ካንሰርን ሳንያዝ በፊት ቀድመን እንዳይዘን ማድረግ እንችላለን?
አጭሩ መልስ ምንድን ነው? አንችልም። ግን የምንችለው አለ። የምንችለው ነገር ምንድን ነው? በጡት ካንሰር ላይ መከላከል የሚባለው ነገር ህብረተሰባችን እንትኑን ጽንሰ ሀሳቡ መረዳት ያስፈልጋል። አንዳንድ ጊዜ በቅድሚያ መለየት መከላከል ነው። ለምሳሌ በጡት ካንሰርን ብንወስደው አንዲት ሴት ጡት ካንሰር እንዳይከሰትባት ማድረግ አይቻልም። በዓለም ላይም አልተቻለም። የለም፣ እንደዛ የሚባል እንትን የለም። በምናውቀውና በማናውቀው ምክንያቶች ሊከሰት ይችላል። ነገር ግን በጅማሮ ላይ ያን የጡት ካንሰር ገና በጅምር ላይ መለየት የሚያስችል የጤና ስርዓት ካደረጀን፣ የጡት ካንሰርን በጅማሮ ላይ ሊያስለይ የሚችል የህብረተሰብ ግንዛቤ ከፈጠርን፣ የህብረተሰብ ግንዛቤ ብሎ እዚህ ጋር ልብ ሊባል የሚገባው ምንድነው? ራሷ ማለት ነው። ወይም አንዲት ሴት ወይንም አንድ ህመምተኛ ራሱ ኃላፊነት አለበት። ግንዛቤው ከፍ ባለ ቁጥር የመለየት የተለየ ነገር በጡቱ ውስጥ፣ ምክንያቱም ከራሱ ከጡት ለጡቱ ከራሱ ከሰውየው በላይ የቀረበ የለም። ምንም አይነት ሕክምና መሳሪያ ሊቀርብ አይችልም። ስለዚህ መለየት፣ በጣም ጅምር ላይ መለየት ከመከላከል ጋር እኩል ነው። እንደ መከላከል ነው የሚቆጠረው ለጡት ካንሰር። ስለዚህ ጡት ካንሰርን ማስቀረት አንችልም፣ መከላከል ግን እንችላለን። እዚህ ላይ በጣም የተለመዱ የሚታወቁ ምልክቶች አሉ። መደረግ ያለባቸው ምክሮች አሉ። እነዛ ምክሮች በጥንቃቄ መረዳት ያስፈልጋል።
በጣም ቆንጆ። ተመልካቾቻችን፣ በመከታተል ላይ የምትገኙት ፋና ጤና የተሰኘው ፕሮግራማችንን ነው። የዛሬው ለመወያያነት የመረጥነው ርዕስ ደግሞ የጡት ካንሰር ነው። የጡት ካንሰርን ቀድሞ መለየትና ማከም ሕይወትን ያድናል በሚል መሪ ሀሳብ እንግዲህ ዘንድሮ በዓለም አቀፍ ደረጃ የጡት ካንሰር ወር በዚህ በያዝነው ጥቅምት ወር ላይ እየተከበረ ነው የሚገኘው። ስለዚህ በዚህ ወር እንግዲህ ቅድም ዶክተር ኩኑዝ ሲገልጹ እንደሰማነው ወደ 30% የሚደርስ ከካንሰር አይነቶች ሁሉ የጡት ካንሰር ከፍተኛውን ቦታ ይዟል ተብለናል። ስለዚህ ይሄንን ደግሞ እንዴት እየተከላከልን ነው? ቀድመን መከላከል የምንችልበትንም መንገድ ተነግሮናል። ከጡታችን ጋር ያለን ዝምድና ምን ያህል ነው? በቀን ውስጥ ምን ያህል ጊዜ ጡታችንን እንፈትሻለን፣ እናያለን? ቤት ውስጥ ያሉት ልጆቻችን ወይም አጋዦቻችን ወይም ቤተሰቦቻችን ይህንን ምን ያህል እየተገበሩት ነው? የእናንተ ጥያቄ ነው። 8222 ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ አሁንም እንድታደርሱን እንጠይቃለን። ዶክተር ኩኑዝ ጋር እንቀጥላለን። ቅድም ምን ብለህ ነበር ዶክተር? የጡት ካንሰር በጣም በሰፊ ሁኔታ ሴት ላይ ይከሰታል፣ ወንድ ላይ ደግሞ የተወሰነች percent ይከሰታል ብለኸኛል። ግን ደግሞ ምን ሰምቻለሁ፣ ምናልባት ልክ አልሁን አንተ ታርመኛለህ። የወንዶች በጣም chronic ነው የመዳን እድሉ እና እነሱ ላይ ይበረታል የሚባል ነገር፣ እስኪ ይህንን በደንብ ግልጽ አድርገህ አስቀምጥልኝ።
ጥሩ። አሁን ያነሳሽው ሁለት በጣም ጥሩ ነገሮችን አንስተሻል። አንደኛው በሴት ላይ በብዛት መከሰቱ ለምን የሚለውንም ነገር አንድ ብናይ ጥሩ ነው። ሁለተኛ ደግሞ ከተከሰተ ቁጥሩ አናሳ ቢሆንም በወንዶች ላይ እንትኑ የበሽታው ሂደትና የችግር የማስከተሉ ሂደት የበለጠ በሕክምናው ቋንቋ aggressive የሚባለው ወይንም በጣም ይሄ ከባድ የሚባለው አይነት የሚሆን ነው የሚሆነው። በሴቶች ላይ እንግዲህ የተፈጥሮ ጉዳይ ነው። በተፈጥሮ የሴት ልጅ ጡት መጠኑ በውስጡ ያለው በተፈጥሮ የሚይዛቸው የሰውነት አካል ከፍ ያለ ነው ከወንዱ።
ሁለተኛው የሴት ልጅ ጡት የሆርሞን ወይንም የሆርሞን ዑደት፣ በየወሩ የሚካሄደው የሆርሞን ዑደት፣ የሆርሞን መለዋወጥ አንዱ ለውጥ የሚታየው በጡት ላይ ነው። ስለዚህ ሴት ልጅ ጡቷን በወር ውስጥ ወር አበባ በሚመጣበት ጊዜ መጠኑ ከፍ ዝቅ ይላል። በመካከል ላይ ሌላ ቅርጽ ይይዛል። ወር አበባው ሲያልፍ ሌላ። ስለዚህ ይሄ የሆርሞኖቹ ከፍ ዝቅ ማለት በሰውነታቸው ላይ የሚፈጠረው፣ ለምሳሌ ሴት ልጅ በወር አንድ ጊዜ ወር አበባ ታያለች። በወር አበባ ጊዜ ሌላ ነው የሚሆነው። ቅድም ያልኩት ለዛ ነውና እነዚህ ለውጦች በጡት ላይ ተደጋጋሚና ከፍ ዝቅ የሚሉ ጫናዎችን በራሱ በሰውነቷ ላይ የሚፈጥራቸው ጫናዎች አሉ። ስለዚህ እነዚህ ጫናዎች ቅድም ያልኩት በአንዷ አህዳዊ በሴሏ ላይ፣ በህዋሷ ላይ የሚፈጠረው ለውጥ ላይ ለውጥ ለመፍጠር በጣም እድሉን ከፍ ያደርገዋል። ምክንያቱም ዘልቆ የመግባት እነዚህ ውጫዊ የሆኑ ምክንያቶች፣ የተለያዩ ምክንያቶች ሰውነቷ ላይ፣ ሰውነቷ ሁል ጊዜ በጡቷ ሰውነት ሁል ጊዜ በለውጥ ላይ ስላለ እዛ ላይ ለውጥ ለማምጣት እና ገብቶ ችግር ለመፍጠር በጣም እድሉ ሰፊ ነው የሚሆነው እሱ ነው። በተመሳሳይ እሱን በተገላቢጦሽ ስናየው የወንዶች ላይ ደግሞ አንደኛ ትንሽ ነው የሰውነቱ ክፍል። ስለዚህ ከተከሰተ በቀላሉ ቆዳ ላይ የመድረስ ወይንም እዛ ውስጥ ያሉት የሰውነት መጠን በጣም አነስተኛ ስለሆነ እዛ ላይ የሚፈጠረው ለውጥ በቀላሉ ሊታይ ይችላል። በቀላሉ ደግሞ ወደ ሌላ ቦታ መሰራጨት ወይንም እዛ ላይ ሆኖ ችግር የመፍጠር፣ የማበጥ፣ የመፈንዳት ወይንም ከቆዳ ጋር የሚያያዘው ችግር የሚፈጠረው እዛ ጋር ነው የሚሆነው። ስለዚህ በጣም በእውነት በቀረበ ሁኔታ የሁለቱ የሴትና የወንድ ጡት እንትን በተፈጥሯዊ ዑደትና የተፈጥሯዊ የሰውነት ይዞታ ጋራ የሚያያዝ ነው የሚሆነው።
በጣም ቆንጆ። ሌላው ጥያቄ የጡት ካንሰር ለመያዝ የእድሜ ገደብ አለው ወይ? ከሆነስ የትኛው የእድሜ ክልላችን ላይ ነው ለጡት ካንሰር በጣም ይበልጥ ተጋላጭ የምንሆነው? ምናልባት ምክንያቱን ማወቅ ከተቻለ በዛው።
ካንሰር በጣም በሁሉም ማንም ሰው ለካንሰር በተፈጥሮ የመከላከል ወይንም በተፈጥሮ ልዩነት የለውም። ለምሳሌ ሴት ይሁን ወንድ፣ ሕፃን ይሁን አዋቂ፣ ጥቁር ይሁን ነጭ፣ ሀብት ያለው ሀብት የሌለው፣ ሁሉንም አይነት የሰው ልጅ ሊይዝ የሚችል ነው ካንሰር። እንደዛም ሆኖ ግን ካንሰርን በአጠቃላይ ስናየው እድሜ በገፋ ቁጥር በካንሰር የመያዝ እድሉ ከፍ እያለ ይሄዳል። በጡት ካንሰርም ከወሰድነው የጡት ካንሰር እድሜያቸው ከ40 በላይ የሆኑ ሴቶች ላይ more ይታያል። ምክንያቱም ምንድነው፣ ቅድም ያልኳቸው በተፈጥሮ የሚከሰቱ ለውጦች ሁሉ በጣም በተደጋጋሚ የሚከሰቱ ነገሮች ስለሆኑ ወደ እድሜዋ መጨረሻ ዘመን ላይ እነዚህ ጫናዎች ወደ ችግር፣ ወደ ህመም የሚቀየሩበት ሁኔታ አለ። በተመሳሳይ በሌሎችም የካንሰር አይነቶች። ነገር ግን ያ ማለት ከዛ በታች ያሉ እድሜ ላይ አይከሰትም ማለት አይደለም። አንዳንድ መረጃዎች እንደሚያሳዩት በሀያዎቹም ቤት ውስጥ በጡት ካንሰር የሚያዙ ሴቶች አሉ። ግን ጠቅለል ስናደርገው ከ40 በኋላ እድሜያቸው በጨመረ ቁጥር የበለጠ በካንሰር የመያዝ እድሉን ከፍ ያደርገዋል። የህፃናት ካንሰር ሌላ አርዕስት ስለሆነ እሱን በተለየ እናየዋለን። እነሱን ደግሞ በራሳቸው የእድሜ ክልል ውስጥ የሚበዙና የሚያንሱ የካንሰር አይነቶች አሏቸው።
ስለ እድሜ ይሄንን ካለን ደግሞ እስኪ ወደ ዘር እንምጣ። የጡት ካንሰር በዘር የመተላለፍ እድል አለው? ካለው?
እንግዲህ በትንሽ አጋጣሚ የጡት ካንሰር በዘር ሀረግ ውስጥ የመሄድ እድል አለው። ለምሳሌ በእናት በጡት ካንሰር ከተያዘች ከሳቸው የሚወለዱ ልጆች በተመሳሳይ በጡት ካንሰር የመያዝ እድሉ አላቸው። ይሄ እንግዲህ genetics ወይንም የዘረመል ጉዳይ ጋራ፣ ከዘረመል ጋር የተያያዙ ጉዳዮች ናቸውና እነዚህ በዘር ሀረግ ውስጥ ግን ጎላ ያለ ድርሻ አይይዝም።
በጣም ጥሩ። እንግዲህ ወደ ደረጃው ደግሞ እንምጣ።
ካንሰር ሁሉም የካንሰር አይነቶች ይሆናል። ግን አሁን የዛሬው የመወያያ ርዕሳችን የጡት ካንሰር ስለሆነ የጡት ካንሰር ደረጃዎች አሉት ወይ? እነዚህ ደረጃዎች ካሉት ደግሞ የትኛው ደረጃ ላይ ቢመጣ ወይም ወደ ጤና ተቋም ቢኬድ ነው ጥሩ የሚሆነውና መፍትሄ የሚገኝለት? የትኛው ደረጃ ላይ ቢደርስ ነው ደግሞ ህመሙ ይበልጥ አስጊና ለሞት ሊዳርግ የሚችለው የሚለውን እናንሳ።
እንግዲህ የጡት ካንሰር ደረጃዎች አሉት። ሁሉም ካንሰሮች ባለሙያዎች ካንሰርን በሕክምና ሲያረጋግጡ የመጀመሪያው ስራቸው የሚሆነው የደረጃ መመደብ ነው። ደረጃ ይመደብለታል። በጡት ካንሰርም እንደው አሁን ለተመልካቾቻችንም ግልጽ እንዲሆን እንደው በጥቅሉ አራት ደረጃ አለው ብለን መውሰድ እንችላለን። አንድ፣ ሁለት፣ ሶስት፣ አራት ደረጃ ድረስ አለው። የሚመረጠው በጡት ካንሰር ላይ የመጀመሪያዎቹ ደረጃዎች ናቸው። አንድ ወይ ሁለት የሚመረጡት። ለዚህ ነው የዘንድሮውም አምናውም ነበር ወደፊትም ይቀጥላል ብዬ ነው የማስበው። የጡት ካንሰር መሪ ቃል፣ የጡት ካንሰር ግንዛቤ መጨመሪያ መሪ ቃል የጡት ካንሰርን በጊዜ በመለየት እና በመመርመር ህይወትን ማዳን ይቻላል ነው። ምን ማለት ነው? ይሄ ማለት የጡት ካንሰር ጅምር ላይ በሚሆንበት ጊዜ ከተደረሰበት፣ እንግዲህ እዚህ ጋር በአራቱም ደረጃው ስንል በጣም አንኳር የሆነው ነገር ጊዜ ነው። ጊዜ እጅግ እጅግ በጣም ወሳኝ ነገር ነው። እዚህ ጋር አንደኛ ደረጃና አራተኛ ደረጃ በጣም ሰፊ ልዩነት አላቸው። ስለዚህ ምን ማለት ነው? መጀመሪያ ደረጃ ሶስትና አራት ደረጃ ማለት ምን ማለት ነው? ካንሰሩ ከቦታው ተሰራጭቷል ማለት ነው። ወደ ሌላ ቦታ ሄዷል ማለት ነው። ወደ ሌላ ቦታ የሄደውን የካንሰር ማከም ሰዶ ማሳደድ አይነት ነገር ነው የሚሆነው። ምክንያቱም እዚህ ጋር አይደለም ያለው፣ ሄዷል፣ የሰውነት ክፍል ሌላ ቦታ ነው ያለው፣ የት ጋር ነው ያለው? በጣም አስቸጋሪ ነው የሚሆነው። ሕክምናውን ደግሞ ከቦታው ከቋሚ ቦታው ወደ አጠቃላይ ሕክምና ይወስደናል። አጠቃላይ ሕክምና ላይ ከገባን ደግሞ ሌሎችንም ደህና ሴሎችንም አብሮ የመውጋትና የመጉዳት ሂደት ይመጣል። ለምሳሌ ጤናማ የሆነው ሴል ወይንም ጤናማ የሆነ የሰውነታችን ክፍል ጋር ሄዶ ጤናማ ያልሆነው ሄዶ ሲጣበቅ የሚፈጥረው ነገር አለ። የትኛው ነው ችግር ያለው፣ የትኛው ነው ችግር የሌለው መለየት ላይ ስለሚያስቸግር ማለት። ስለዚህ የሚመረጠው መጀመሪያ ደረጃና ወይም ሁለተኛ ደረጃ ላይ ከተደረሰበት እዛው ባለበት ማከም ይቻላል። ሕክምና ውጤታማ ነው የሚሆነው። እንግልቱንና በህመምተኛው ላይ የሚመጣውን ስቃይ በከፍተኛ ደረጃ እንቀንሳለን። በባህሪው የጡት ካንሰር ሕክምና ውድ ነው። ካንሰር ሕክምና በአጠቃላይ ውድ ነው።
ወደ ሕክምናው እንመጣለን።
እንመጣለን እና ውድ ነው። ስለዚህ ይሄ ውድ ነው ያልኩትን ነገር በድፍኑ አሁን ማስቀረት እንችላለን ማለት ነው። ከዛም በላይ ግን ውጤቱ የሕክምና ውጤት ቀያሪ ነው ደረጃው።
በጣም ቆንጆ። ተመልካቾቻችን፣ ፋና ጤና ነው እየተከታተላችሁ የምትገኙት። ለዛሬ ደግሞ ለመወያያነት የመረጥነው ርዕስ የጡት ካንሰር ነው። ስለዚህ የጡት ካንሰርን ቀድሞ በመለየትና በማከም ማዳን ይቻላል፣ ህይወትን መቀጠል ይቻላል የሚል መሪ ሀሳብ ይዘን ነው እየተወያየን ያለ ነው። አንድ መሰናዶን ተከታትላችሁ እንድትመለሱ ደግሞ እንጋብዛለን። መሰናዶን ያዘጋጀችልን ባልደረባችን ትዝታ ደሳለኝ ነች። ከአንዲት የጤና ባለሙያ ጋር ተገኝታ የህይወት ልምዷን ተጋርታለች። እኛም ደግሞ አብረን እንከታተላለን። ስንመለስ ግን እኔና ዶክተር ኩኑዝ በሌሎች ጥያቄዎች እንጠብቃችኋለን። አብራችሁን ሁኑ።
ጡት ካንሰር በዓለማችን ካሉ የካንሰር አይነቶች መካከል በሞት ምጣኔ አምስተኛ ደረጃ ላይ የሚገኝ ነው። በሀገራችን ኢትዮጵያ በየዓመቱ ከሚከሰቱ የካንሰር አይነቶች መካከል የጡት ካንሰር 33% ድርሻ ያለውና በበሽታው የመያዝና የሞት መጠንም ከጊዜ ወደ ጊዜ እየጨመረ ያለ አሳሳቢ በሽታ ነው። በጡት ካንሰር 99% ያህል የሚያዙ ሴቶች ሲሆኑ እድሜ መጨመር፣ ጡት አለማጥባት፣ የወር አበባ ቶሎ ማየት ወይንም መዘግየት፣ አላስፈላጊ ውፍረትና የመሳሰሉ ለበሽታው አጋላጭ ከሆኑ ምክንያቶች መካከል ተጠቃሾች ናቸው።
በዛሬው ፋና ጤና መሰናዷችንም ከዛሬ 13 ዓመት በፊት በጡት ካንሰር ምክንያት ቀዶ ጥገና ካደረገች እናት ጋር ቆይታ የምናደርግ ይሆናል። ሲስተር ይርገዱ ሀብቱ በሕክምና ሙያ ላይ ተሰማርታ እያገለገለች የምትገኝ የ65 ዓመት ሴት ናት። ዛሬ ላይ አራት ወንዶች ልጆችና ስድስት የልጅ ልጅ እንዳሏት ያጫወተችን ሲሆን፣ ከዛሬ 13 ዓመት በፊት የጡት ካንሰር እንዳለባት ያወቀችበትን አጋጣሚ በዚህ መልኩ አጫውታናለች።
በ2002 ዲግሪዬን እማር ነበር። በስተርጅና እየተማርኩ እያለሁ self breast examination የሚባል አለ። ብዙ ጊዜ በራሳችን ጡቶቻችንን check ማድረግ አለብን የሚለውን እኔም አውቀዋለሁ። ግን እየተማርኩ እያለሁ ነው። ትምህርት ቤት ላይ ወጣቶች ነበሩ ከኔ ጋር የሚማሩት። እኔ ደግሞ scholar አግኝቼ ከጳውሎስ አብሬ እማር ነበር። በዛን ጊዜ self breast examination ስሩ ተባለና አስተማሪያችን እሱን ስንሰራ ሰባት group ነው ያንን የሚሰራው። በእኔ ጡት ነበረ እንዲማሩ ማረገው። ወጣቶቹ ትንሽ ያፍሩ ነበር። ከዛ በእኔ ጡት እየተማሩ እያሉ ከሰባት ውስጥ እኔ ራሴ መጀመሪያ self breast examination እንዴት እንደሚደረግ ያው ልምዱም ስላለኝ እያስተማርኳቸው ነበር። Finally ግን በሉ እስቲ በእኔ ምን እንዳለ እኔ ሳየው አንድ ነገር feel አረኩ። ኦ ምንድን ነው ይህ ካንሰር እንዳይባል ምናምን ብዬ ዝም አልኩ። አንድ ነገር feel አድርጌ ያለውም አላልኳቸውም፣ እየተማሩ ስለሆነ ማለት ነው። ከዛ ከሰባት ውስጥ አንዲት ልጅ ብቻ ነች። እሷ ግን እማዬ ነው የምትለኝ፣ እማዬ አንቺ ጡት ላይ አንድ ነገር አለ አለች። ከሰባት ውስጥ ማለት ነው። አዎ ጎበዝ፣ በቃ አንቺ አንድ ነገር diagnose አድርገሻል፣ እኔም አይቼዋለሁ አልኩ። ከዛ በኋላ አንድ አመት ይቀረኝ ነበር graduate ለማድረግ። አንዱን አመት ዝም አልኩ። ምክንያቱም ካንሰር ነው ከተባልኩ ወይ ትምህርቴን disturb ሆናለሁ ምናምን በሚል፣ pain የለውም ያው painless ነው ካንሰር። ተምሬ ጨረስኩ። ተመልሼ ወደ ጳውሎስ ወደ ስራ የተመለስኩ። እዛ ስመለስ ነው እንግዲህ የወንዶች የጡት ካንሰር የምሰራበት department ላይ የወንድ የጡት ካንሰር ሁለት ሰው በተከታታይ መጣብኝ። ፕሮፌሰር እንግዳን እንዴ የወንድ ካንሰር እንደዚህ ያለ እንዴ ስለው ስላላጋጠመሽ ነው፣ እንደ ሴቶቹም ባይሆን አለ አለኝ። ኧረ እኔም አለብኝ ብዬ ያንን ነገርኩት ለፕሮፌሰር እንግዳ ማለት ነው። እንዴት ዝም ትያለሽ? አይ ፈርቼ፣ ተፈርቶ ዝም አይባልም፣ በቃ አይሻለሁ ብሎ እሱ ነው ለምርመራ የላከኝ። ፕሮፌሰር እንግዳ ከላከኝ በኋላ የምርመራው ውጤት ሲመጣ ያው ካንሰር ነው ተባለ። ጥቁር አንበሳ ልሂድ ብዬ ጥቁር አንበሳ ተሰራልኝ። እዛ ተሰራልኝ። ያው ሂደቱ ከባድ ነው። መጀመሪያ ጡትሽን ስትቆረጪ feel ታረጊያለሽ፣ አንድ አካል ይጎልሻል። ቢሆንም ግን ሕክምናውን በደንብ ነበር ጥቁር አንበሳም የሚከታተሉኝ። መጨረሻ ላይ ያው chemo የሚባል ሕክምና ይሰጣል። Chemo ውን ወሰድኩ። ከዛ ጨረር ደግሞ ወሰድኩ። ከዛ በመቀጠል ለ5 አመት tamoxifen የሚባል ኪኒን መልክ አለ የምትወስጂው፣ እሱንም ወሰድኩ። ግን ለ7 ወር አልጋ ላይ ነበርኩኝ። በጣም ያመኝ ነበር chemo። Already በቃ ትሞታለች፣ ብዙ ሰዎች በ chemo ነው የሚሞቱትና ትሞታለች ተብሎ ይጠበቅ ነበር። ይሄው ግን እኔ ያለው ዘንድሮ 13ኛ አመቴ ነው። ያ ነገር ሲታይ ተስፋ ይቆርጣሉ ቶሎ ብለው፣ አንድንም እንሞታለን። እኔ አንድ ዘመዴ ጡትሽ ቢቆረጥም ባይቆረጥም በካንሰር ሞት አይቀርም እና ልጄን አላስቆርጣትም ብላኝ በ30ዎቹ ያለች ልጅ ዘመዴ ሞታለች። እና እነዚህ በቃ ከሕክምናው ጋር ያለውን awareness አለማግኘት፣ ይሄንን ነገር አለማንበብ፣ አለመረዳት ይመስለኛል። ግን ሕክምና በጣም ለካንሰር በ early stage ላይ መታከም ለውጥ አለው። ከኔ በኋላ ሳይታከሙ የሞቱ ብዙ ሰዎች አውቃለሁ። እና ምርጫቸው ግማሹ ጸሎት ይልሻል፣ ግማሹ ጸበል ይልሻል፣ ግማሹ ዱዓ እናደርጋለን ይልሻል፣ እንደየእምነቱ። ያ እንዳለ ሆኖ መታከም አለበት። ለዚህ ነገር expose ከሆን ከተጋለጥን ሕክምና ተጨማሪ እድሜ ልታገኝበት ትችያለሽ። እግዚአብሔር የሰጠው ጥበብ ነው ብዬ ነው እኔ የማምነው። እምነቴን ጎን ለጎን አድርጌ ሕክምናዬን ታከምኩ። ይኸው 13 አመቴ። ሰዎች በእኔ እንዲማሩ ፈልጋለሁ። ከዛ በኋላ ልጆች ድሬያለሁ፣ የልጅ ልጅ አይቻለሁ፣ እዚህ ስራ ውስጥ ገብቻለሁ።
ስለዚህ ደስተኛ ነኝ። በደምሽ ውስጥ የካንሰር ሴል አለ የለም የሚል ማስረጃ የለኝም። ግን የሚያስፈልገው ሕክምና ከተሰጠኝ በኋላ ሐኪሜ ከዚህ በኋላ ከኛ ጋር ያለውን ነገር ጨርሰሻል፣ የተለያየ የጤና ችግሮች happen ሲያደርጉ ሲያጋጥምሽ መሄድና check ማስደረግ ነው እንጂ በካንሰሩ ጉዳይ ላይ ረጅም ዓመት ሆኖኛል እኔ ሄጄ አላውቅም። እኔ ጡቴን በመቆረጤ የመጣብኝ ተጽዕኖ ምንም የለም። ለምሳሌ የ Norwegian ሕክምና ቡድን መጥቶ እንደውም ጥቁር አንበሳ ሰራተኛ ነች ብሎ ቅድሚያ ሰጥተውኝ ጡት artificial እናርግልሽ ምናምን፣ swimming ያስፈልግሻል፣ ባለቤትሽ ጡት ሊፈልግ ይችላል ምናምን ብለው ነበረ። እኔ እና ባለቤቴ እኔ ጡቴን ከተቆረጥኩ በኋላ ያመጣብኝ ተጽዕኖ የለም። ለእኔ ያስብልኛል እንጂ በጡት መኖር አለመኖር ያመጣው ለውጥ የለም። Plus እነዚህ enjoy ማድረግ አለብሽ ለምትሉትም ነገር አልፈልግም። በቃ እድሜ በቅቶኛል፣ artificial ነገር አልፈልግም ሁሉ ብዬ እምቢ ብያቸዋለሁ እንጂ እድል ሁሉ ተሰጥቶኝ ነበር። እንደ ወደ 25,000 ዶላር ይፈጃል የሕክምና ተጠቀሚበት ነው። እኔ አልፈልግም ብዬ ብዙ ግድ የለኝም። በቃ ተቀብየዋለሁ። አንድ hematologist ያለኝ ነገር አለ። እንደውም ታዋቂ ሰው ነው። ሲስተር፣ 80% ህይወትሽ ላይ ቀልደሻል አለኝ። ያ ማለቱ እንዴት አንድ አመት ባለሙያ ሆነሽ ዝም ትያለሽ ነው። እኔ pain አይሰማኝም። አልፎ አልፎ ጠቅጠቅ ሲያደርገኝም በቃ ዝም ብዬ እተወዋለሁ። ወዲያውኑ ነበር ይሄ action መወሰድ ያለበት አለ። Anyhow ያለፈ ነገር ነው። ሰዎች እንደዚህ አይነት ነገር በራሳቸው self breast examination ማለት የጡትን ምርመራ በራስ ማድረግ ማለት ነው። ስትታጠቡ በደንብ አድርጋችሁ እዩ ይባላል። በራሳቸውም ሆነው ማየት ይችላሉ። ይታወቃል። ጡት ላይ ያለ ነገር ባለሙያ ስለሆንሽ ብቻ አይደለም፣ የሚታወቅ ነገር አለ። ለየት ያለ ነገር ካየን ቶሎ ብለን ወደ ጤና ድርጅት ብንሄድ፣ ወጣቶችም እኔ አንድ ዘመዴ ራሷ አላየችውም። የሆነ ዘመናዊ ነገር ለብሰው ለመውጣት ሲሉ እህቷ ነች ያየችላት፣ ጡትሽ ላይ ምናምን ምንድን ነው ይሄ ያበጠው ብላ እንጂ ራሱ ብዙ ሰው ይሄ awareness የለውም። ግን ጡት ያላቸው ሴቶች በሙሉ self breast examination ቢያደርጉ ጠቀሜታ አለው፣ stage ኡን ሳይጨምር። ለምሳሌ አንዳንዴ ከሕክምና አቅም በላይ ሁሉ ይሆንብሻል። በላይ ሆኖ ሰዎች ሊረዱ ሳይችሉ ይሞታሉ። ሕክምናው ሊቆጣጠረው የሚችለው stage ላይ የምናገኘው ሕክምና ይለያል። ስለዚህ የምመክረው ሁሉም ሰው፣ ወጣት ሴቶች፣ ማንኛውም ሰው ጡታቸውን በራሳቸው check ቢያደርጉ፣ ቀደም ብሎ የሚያደርጉት ሕክምና ጥቅም አለው በጣም።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ስለ ጡት ካንሰር ነው እየተወያየን ያለ ነው። እንግዲህ ዶክተር ቀደም ካለው ታሪክ በጣም ብዙ ትምህርት መማር ይቻላል ብዬ አስባለሁ። እንደዚህ ወሳኝ ነው መሆን ያለብን በህይወታችን አምነን መቀበል ነው ያለብን። ስለዚህ confidence ዋ በጣም ደስ ይላል። ጥያቄዎች መጥተውልናል። ቅድም በ8222 ሀሳብ አስተያየት፣ ጥያቄ ካላችሁ ብለን ነበር። ጥያቄዎች መጥተውልናል። አንደኛው ጥያቄ የጡት ካንሰር የመጨረሻ ደረጃ ላይ ከደረሰ መፍትሄው ምንድን ነው? ቅድም እያነሳን ነበር። ደረጃዎቹ 1፣ 2፣ 3፣ 4 ብለን አስቀምጠናል። አራተኛው ላይ ሲደርስና ሶስተኛው ላይ ሲሆን ወደ የመጨረሻ ደረጃ ደርሷል እያልን ነው። እዚህ ላይ ከደረሰ ምንድን ነው መፍትሄው ብለናለች። በ099490 እያለ በሚቀጥል ስልክ ነው የተጠየቅነው።
እንግዲህ ምንድነው የሕክምና እስከ ህይወት መጨረሻ የሚቀጥል ነው፣ የሚያቆም አይደለም። Stage 1 ላይ፣ stage 2 ላይ አክመን ከዛ በኋላ አይ ይሄ ደረጃውን ከፍ ስላለ አይታከም የሚባል ነገር የለም። ስለዚህ በሕክምና ስነ ምግባርም ማንኛውም ደረጃ ላይ ቢሆን ደረጃው በሚፈቅደው ልክ ሕክምናው ይሰጣል። እንግዲህ ደረጃ 4 የመጨረሻው ደረጃ ላይ በሚደርስበት ጊዜ ሕክምናው እንዳለ ይቀጥላል። ግን አብዛኛው የሕክምናው አቅጣጫ የሚሆነው ስቃይ መቀነስ ላይ የሚያተኩር ሊሆን ይችላል። አሁን ለምሳሌ ጨረር ይሰጣል። ጨረር በሚሰጥበት ጊዜ የጨረር ሕክምና ምንድነው? አንድም ሴሎቹ ሙሉ በሙሉ ለማዳን ነው። ሁለተኛ ደግሞ ምንድነው? ከዛ ከሴሎቹ በሚነሳው ህመምና ስቃይ መቀነስ ነው። ስለዚህ palliative የምንለው ማለት ነው። ስቃይ መቀነሻ ይሆናል ማለት ነው። ስለዚህ የክብካቤው የሚያቋርጥ አይደለም፣ እስከ መጨረሻው የሚቀጥል ነው። ልዩነቱ ግን ምንድነው? ቅድም እንዳልነው ሰዎች በጊዜ ከተደረሰበት የህክምና ውጤቱ ላይ ትልቅ ለውጥ አለው ለማለት ነው።
በጣም ቆንጆ። ሌላ ጥያቄያችን ደግሞ የሚያጠቡ እናቶችን የመያዝ እድሉ ምን ያህል ነው? ወይም የሚያጠቡ እናቶች በጡት ካንሰር የመያዝ እድላቸው ምን ያህል ነው ብላናለች።
የሚያጠቡ ጡት ማጥባት የመከላከል እንትን ይጨምራል። የጡት ካንሰርን ከመከላከያና መቀነሻ እድሉን ከሚቀነስባቸው ውስጥ ጡት ማጥባት ነው። ስለዚህ ጡት ማጥባት ተገቢ ነገር ነውና ለምንድነው ጡት በ2 አመት ወይም 3 አመት ጡት እናት በምታጠባበት ጊዜ ከሌሎች የዚህ የሆርሞን ዑደቶችና ልውውጦች ጡት በተወሰነ ደረጃ ያርፋል። ስለዚህ ጡትን ማሳረፊያም ነውና ጡት ማጥባት ይመከራል።
በጣም ቆንጆ። እንግዲህ በርካታ ጥያቄ ነው ያለን። ያው ባለን ሰዓት ፈጠን ፈጠን እያለን ነው ለማንሳት እንሞክረው። እኔ ግን ሳናነሳ እንዳናልፍ የምፈልገው አንዲት ሴት እድሜዋ ምን ያህል ሲሆን ነው ጡቱ ከጡቷ ጋር ይበልጥ ዝምድና ሊጠነክር ወይም ሊኖራት የሚገባው? እንዴትስ ደግሞ ትፈትሸው? በምን ያህል ጊዜ ርቀት ጡቷን ትፈትሽ፣ check ታድርግ የሚለው ላይ ትንሽ።
እንግዲህ ጡት መፈተሽ መጀመሪያ የሚጀምረው ጡትን በማወቅ ነው። Breast self awareness የሚሉት ማለት ነው። ጡትን የአንዲት ሴት ጡቷን በሚገባ ማወቅ፣ ተፈጥሮ ምንድን ነው፣ ምን አይነት ልዩነቶች አሉት፣ የቀኙና የግራው ምን አይነት ባህሪዎች አሉት፣ ይህንን ማወቅ ተቀዳሚው ነገር ነው። ከዛ በኋላ ማንኛውም ሴት እድሜዋ ከ20 ዓመት ጀምሮ ጡቷን በወር ቢያንስ አንድ ጊዜ በእጇ መፈተሽ ይገባታል። መፈተሽ ስንል ምን ብሎ መፈተሽ ሳይሆን ምንድን ነው የሚፈትሹት የሚሉትን ነገሮች ማየት ማወቅ ተገቢ ነው። እሱ አንደኛ ጠጣር ነገሮች በውስጡ የተከሰቱ ከሆነ እሱን ማየት ያስፈልጋል። ጠጣር ስንል በጣም ትልቅ ላይሆን ይችላል። ምናልባት የባቄላ ፍሬ የሚያክል ለውጥ ካለ በጡቷ ውስጥ ያንን ለውጥ ማየት ያስፈልጋል። ሁለተኛ በጡት ቆዳ ላይ ለውጦች ካሉ ማየት ያስፈልጋል። መስተዋት ፊት ቆማ ማየት ትችላለች፣ ወይንም በጀርባዋ ተንጋላ ማየት ትችላለች እና መዳበስ ትችላለች። ይሄንን ማወቅ ያስፈልጋል። ሶስተኛው ከጡት የማይጠበቅ ፈሳሽ ከጡት ጫፍ ለምሳሌ ወተት ነው አለ የምንጠብቀው፣ ደም ቢፈስ የሚያጠራጥር ነገር ነው። ከሌላ የጡት ቆዳ ወደ ውስጥ መሸብሸብ እነዚህ ምልክቶች ናቸው። እዚህ ንፍፊት ወይንም ይሄ armpit ስር ያሉ lymph node ኦች የሚባሉ ብብት ስር ያሉትን ንፍፊቶች ማየት፣ እሱ ማበጥ ካሳዩ ሌላ ምልክት ሊያሳይ ይችላል። ስለዚህ እነዚህ ምልክቶች ለማወቅ መጀመሪያ ማወቅ ያስፈልጋል ማለት ነው። ከዛ በኋላ ምልክቶቹ ደግሞ ምንም ማለት አይደሉም። ምንድነው የሚያሳዩት? እነዚህ ምልክቶች ወደሚቀጥለው የጤና ሕክምና በባለሙያ በታገዘ ፍተሻ ማድረግ ያስፈልጋል ማለት ነው። ሌላ ነገር አይደለም። እና አሁን ቅድም የባለ ታሪካችን ምን ተናገረችው? አይታ ጠርጥራ ጠፋች፣ ፈራች።
ፈራች
መፍራት ጡት ካንሰርን መደበቅ አይቻልም። ፊት ለፊት መጥቶ ይሄ ነገር ምንድን ነው ይለይልኝ ማለት ነው፣ መለየት ነው። በነገራችን ላይ 100 ሴቶች ጠጣር ነገር ኖሯቸው ለሕክምና ቢሄዱ 10 ወይንም 15% ብቻ ነው ካንሰር የሚሆነው። 90 ወይንም 85% የላቸውም። ስለዚህ ይሄ አበረታች የሆነ እንትን ነው። አንደኛ ጥሩ ነው ለራስም የራስን ሁኔታ ማወቅ ጥሩ ነው። ሁለተኛ ከታወቅም ደግሞ ጊዜ አገኘች ማለት ነው ያቺ ሴት ወይንም ያ ሰው ጊዜ ያገኘ ማለት። ስለዚህ እነዚህ ነገሮች በሚገባ ማወቅ ያስፈልጋል።
በጣም ቆንጆ። እስኪ ወደ ግንዛቤ እንምጣና ዶክተር፣ በውጭ ሀገር ያለውን ተሞክሮ እናንሳ እንደው አጠር አድርገን። እነሱ የጉንፋን ያህል ነው ካንሰርን የሚቆጥሩት፣ እኛ ደግሞ የሞትን ያህል ነው የሚሰማን። ይሄ ግንዛቤ እንዴት ይጥበብ?
እንዴት እንመን? እንዴት እንቀበል?
ይሄ ግንዛቤ የሚጠብበት፣ እንደው ከሰዓታችን አኳያ አጠር ለማድረግ፣ ይሄ ግንዛቤ የሚጠበው ወይ ይሄ ችግር ወይም ልዩነት የሚጠበው በጣም ራቅ ብለን ካንሰርን እንዲህ ርቀን በምናብና በግምታዊ በሆነ መንገድ ማሰብ ሳይሆን ከባለሙያ ጋር ተቀራርበን፣ ጉዳዩ ከሚመለከተው የጤና አካል ጋር ተቀራርበን የበሽታውን ትክክለኛ ምንነት መረዳት ነው። ለምንድን ነው እንደ ጉንፋን ወይም እንደ ቀላል ያዩታል ያልሽኝ? ስለሚረዱት ነው። አንደኛ ከታየም ሕክምናው አለ። አሁን ለዚህ ካንሰር መላ አለው፣ ሕክምና አለው። ሕክምና የሌለው ነገር አይደለም። ግን እኛ ለዛ ሕክምና ስኬት መረባረብ ያስፈልገናልና ትልቁና የመጀመሪያው ነገር የበሽታውን ባህሪ፣ ምንነት፣ አመጣጥ፣ ታሪክ፣ ወደፊት ምን ሊያስከትል እንደሚችል በሚገባ አብጠርጥረን ካወቅን ሌላው ነገር ቀላል ነው የሚሆነው።
ይሄ ለራሳችን ታማሚው ማለት ነው። ማህበረሰቡ ደግሞ በዛው ልክ መረዳት አለበት። የጡት ካንሰር እንደ ማንኛውም በሽታ እክል ነው። ልክ እንደ ጉንፋን፣ እንደ ራስ ምታት፣ እንደ ሌሎቹም ህመሞች እና እንዴት ይረዳው፣ እንዴት ይቀበለው፣ እንዴት ደግሞ ያን ተረድቶ እንዴት ትሪት ያድርግ?
እንግዲህ ይሄ መልእክት ለህብረተሰብም ጭምር ነው። ቅድም ያስተላለፍኩት መልእክት ለህብረተሰባችንም ጭምር ነው። ለአንድ ሴት ስናወራ ሴት የህብረተሰብ አንድ ወንድ ወይንም የህብረተሰቡ አካል ናት እና ህብረተሰቡ የሚሰጠው ብይን አለ። ሰው ሌላው ላይ ለሌላው የሚሰጠው እከሌ እኮ ካንሰር ያዘ ሲባል ውይ አለቀላት አይነት ነገር መሆን የለበትም። ይሄ ግንዛቤ ህብረተሰባችንም ጋር ካለ ካንሰር የያዘውን ሰው በሚገባ ወደሚገባ ሕክምናና መደረግ ያለበት ነገር ላይ ማድረግ ነው እንጂ አላስፈላጊ የሆኑ መላምቶች ወይንም የሚያስፈራሩ፣ ከሕክምና ጭራሽ የሚያርቁ አስተያየቶችን መስጠት መቆጠብ ያስፈልጋልና ጡት ካንሰር ነው የያዘሽ ምንም ማለት አይደለም። ሂጂ፣ ደረጃውን እወቂ፣ ሕክምናውን ተከታተይ። ምንም ሌላው ፈጣሪ ስራ ነው። ህብረተሰባችን መቼም አማኝ ነው አይደለም? አብዛኛው ሁላችንም ማለት ይቻላል። እና እኛ ማድረግ የምንችለውን ካደረግን ቀሪው የፈጣሪ ስራ ነው።
በጣም ቆንጆ። ዶክተር ኩኑዝ አብደላ በጤና ሚኒስቴር የካንሰር መከላከልና መቆጣጠር አማካሪ እዚህ ስቱዲዮ ተገኝተው እንግዲህ ስለ ጡት ካንሰር እንዲህ መረጃ እንድናገኝ ስላደረጉን እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም ተመልካቾቻችን፣ እንግዲህ ዛሬ የጡት ካንሰርን ቀድሞ መለየትና ማከም ሕይወትን ያድናል በሚል ርዕሰ ጉዳይ የሚከበረውን በዓለም አቀፍ ደረጃ እንግዲህ የሚከበረውን የጡት ካንሰር ቀንን ምክንያት አድርገን እዚህ ስቱዲዮ እንግዳ ጋብዘን ነበር። ጥሩ መረጃ እንዳገኛችሁበት ባለሙሉ ተስፋ ነን። ብዙ ጥያቄዎች ቀርተውናል፣ ሰዓት ስላልነበረን ነው። ግን ምን እንመክራለን? ሁላችሁም ባገኛችሁት አጋጣሚ ሁሉ በተሰባሰባችሁበት ቦታ ሁሉ ስለ ጡት ካንሰር በግልጽ እንድንወያይ፣ የጡት ካንሰር ምርመራን እንድናደርግም እመክራለሁኝ። ከቀሪ የጣቢያው መሰናዶች ጋር ጥሩ ጊዜ እንዲኖራችሁም እመኛለሁ። ጤና ይስጥልኝ።